አስጌድሽኝ በዳዴ ልቤ አንቺን።
አትደውልልኝ፣ አትጠይቀኝ፣ አትጆች ነው።
Like አርጉኝ፣ ፈልጌው ነው።
የኔ ቆንጆ ብሎ አማሎ እየጠራት ከአንዱኛው ቤት ወስዶ መጠጥም ጋበዛት። አንዱን class ይዞ አፍዟት እሱ አፍዟት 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 እሱ።
ልጆች ነው።
ሰውዬ በሽተኛ ነህ እንዴ? ማነህ?
እኔ የሞት መንፈስ ነኝ። አሁኑኑ ከዚህ ቤት ካልወጣ እገልሃለሁ።
አልሰማኝም እንዴ? ሰውዬ የምሄድበት ቢኖረኝ እዚህ ቤት ምን እሰራለሁ? ምን እንኳን የምሄድበት ሊኖረኝና ምግብ ከበላሁ ራሱ ይኸው ሳምንቴ ነው። ችጋር እየለጠለጠኝ ነው። ተወኝ። አላወቅኩም ነበር። ታዲያ እና በምንድን ነው የሞትከው? ፈረስ ብልቴን ረግጦኝ ነው የሞትኩት።
እሺ፣ የምግብ ዝግጅት ይላል። የምግብ ዝግጅት ኢትዮ ሼፍ፣ ሼፍ በድሉ ነኝ። ሼፍ በድሉ ይላል። ሽብሬ yes፣ ይኸውልሽ ሽብሬ ጀምሯል። አሁን ሼፍ በድሉ ይላል። እንግዲህ ሀገረኛ ምግቦችን እያለ ነው። ይኸውልሽ ሽብሬ፣ አሁን እንግዲህ ሼፍ በድሉ የሚለኝን ነገር ጽፍልሻለሁ። እሱን አይተሽ አንቺ እንግዲህ cook ታደርጋለሽ። እስከ መቼ ሽሮ ሽብሬ? በቃ አሁን እዚህ ጋር የሚሉትን ነገር ጽፍልሻለሁ። በቃ ያራዳልሽ boss ሽብሬ ይላል boss cook ታደርገኛለሽ። እሺ ጀምር ሼፍ በድሉ ጀምር። ሰላም ውድ ተመልካቾቻችን፣ ይህ ኢትዮ ሼፍ ነው። እኔ ሼፍ በድሉ ነኝ፣ ከእናንተ ጋር አብሬ እቆያለሁ። ዛሬ እንግዲህ የምሰራው ቀለል ያለ የሀገረኛ የዳይኖሰር መረቅ አሰራር ነው። የዳይኖሰር መረቅ እንግዲህ ቀለል አድርገን ነው እቤታችን ውስጥ በምናገኘው እቃዎች፣ በጓሮ አትክልቶች እንግዲህ ቀለል አድርገን እንሰራለን ማለት ነው። ሀገረኛ ምግብ ነው። ኢትዮጵያ ውስጥ የሚገኙ ingredient ኦችን ነው የምንጠቀመው ማለት ነው። ዳይኖሰር መረቅ ይላል። የዳይኖሰር መረቅ። ውድ ተመልካቾች እንግዲህ ይህንን ሀገረኛ የሆነ ምግብ ለመስራት የሚያስፈልጉ ግብአቶች ምንድን ናቸው? የሞዛምቢክ ሻይ ቅጠል። መጀመሪያ እንግዲህ የሞዛምቢክ ሻይ ቅጠል ያስፈልጋቸዋል። ቅርብ ነው። በቃ መሐመድ ጋር አለ፣ አርከበ ሱቆች ማግኘት ትችላላችሁ። የደቡብ ሱዳን ጎመን ያስፈልጋል። ተመልካቾቼ የደቡብ ሱዳን ጎመን አንተ እያየ ነው አይደል? አዳምጠኝ። ሌላኛው ነገር ምንድነው? የናይጄሪያ ቆስጣ፣ የናይጄሪያ ቆስጣ ብትጠቀሙ ለጤናም ለ backbone፣ cerebrum፣ whole number፣ Microsoft Word ም ይጠቅማቸዋል ማለት ነው። የራሻ እንሶስላ፣ የራሻ እንሶስላ ያስፈልጋቸዋል። የፖርቹጋል በግ ያስፈልጋል። ተመልካቾች የፖርቹጋል በግ ግድ ነው። ሌላኛው ነገር የመደጋስካር ቁንዶ በርበሬ፣ የመደጋስካር ቁንዶ በርበሬና የኡዛኪስታን እንትን ነጭ ሽንኩርት ብትጠቀሙ ለጤና ለህብለሰረሰርም ለጎን አጥንትም ለጭንቅላትም ይጠቅማል ማለት ነው። ምን እሺ እንዴ ሼፍ በድሉ ሀገርኛ እንዲ ያልከው፣ ሀገርኛ ምግቦች እንዲ ያልከው እንዴ ሽብሬ ሽብሬ በቃ ምስር ክክ አድርጊው፣ ምስር ክክ አድርጊው። ኧረ ይሄ ይደበራል። ምንድን ነው የሚለው?
Sexual activity ላይ active ለመሆን 18 ዝቅተኛው ነው። 18 ዝቅተኛው እንደሆነ ሁሉ ከፍተኛ ሊኖር ይገባል። ገደብ ያስፈልጋል። የሆነ 24 ሆኖ ድንግል ከሆንክ መንግስት እጁ ማስገባት አለበት። በራስህ እጅ ማትችለውም brother።
አቤት እማዬ፣ ጠራሽ? መጣሽ? ቁጭ በይ እስቲ። እንዴት ነው? ሁሉ ሰላም? ደህና። እሰይ የኔ ልዕልት። ምን መሰለሽ፣ እንዲህ አሁን ተመረቅሽ፣ ስራ የሚያዝሽ ልጅነት የለም ከዚህ በኋላ። ትዳሯን ደግሞ ብታፋጥኝልን፣ ከጀርባዬ የሚያወሩትን ሰዎች አፋቸውን ብታስይዥልኝ። ይኸውልሽ አሁን ባለፈው የወይዘሮ በሻዱ ልጅ ተዳረች፣ ወገባችን ሸብ አድርገን ዳርናት። ውስጤ እየተቃጠለ መንፈሳዊ ቅናት ነው። እዛ ቤት ደግሞ ታች ቤት ስሟን ጥሪልኝ፣ ሶስት ሽማግሌ የተመላለሰበት ቤት ወይዘሮ በቀለች፣ ወይዘሮ በቀለች አፌ ቁርጥ ይበልልኝ። የእኔስ ልጅ ምን ያንሳታል? አንዱን ሸበላ ይዛ ብትመጣ ወግ ማዕረጌን ብታሳይኝ እስቲ እስቲ ጉድ እናሰኘው ሀገሩ። እሺ አንድ ወር ሰጥቼሻለሁ እንግዲህ የኔ እናት አታሳፍርኝም መቼስ አይደል? እሺ 2 ወር አድርጌልሻለሁ እንደውም ላንቺ። እሺ ደህና ደሪ እማዬ። እሺ።
ሰላም ነው።
የቀኑ ሳያንስሽ ደግሞ አሁን በማታ ሰው አይተኛ። ኧረ ተይ አንቺ ጎረምሳ ተይ። ጠዋት ማታ ጅንጃኔ ስልክ ላይ hello ብሎ መለፋደድ ከወንድ ጋር ምንድን ነው እንደዚህ? ተይ ተሰናክለሽ ነው የምትቀሪው አንቺ ልጅ ተይ። እማዬ አሁን ከ5 ደቂቃ በፊት ምን እያልሽኝ ነበር? እና ብለሽስ አግቢ ምናምን እያልሽኝ አልነበር እንዴ? እንደሆነስ ታዲያ? ታዲያ ትዳሩ ዝም ብሎ ተዘሎ ይገባል እንዴ? ለምን አትሽከለበችም? ከፈለግሽ
Process አለው እኮ፣ መጀመሪያ ተደዋውለሽ ተግባብተሽ ከዛ ደግሞ
ትመልስልኛለች እንዴ? Process።
ሰላሜን አጣው ተጨናነኩኝ በገዛ ቤቴ፣ አረርኩ ባልበላ አንጀቴ።
በእርሶ መጀን ምንድን ነው የምፈልገው? ያው እኔ የምፈልገው እንኳን እንደ እግዚአብሔር ፈቃድ እኮ ይሄ ሊያስመታን ነው እንዲህ ያለበትን ቦታ አታውቅም። ትልቁ በጣም ይቅርታ። ይኸውልህ እኔ የማውቀው ነገር የለም። የእሱ ጥፋት ነው። አዲስ ነው መሰለኝ። የሚያወራውን ነገር እንኳን ያውቅም ቢሆን እኔ ምን አይ፣ ይቅርታ አልኩኝ እኮ። አንተ ምን አባል የምፈልገው? እኔ የምፈልገው ውጭ ሄዶ መማር ነው። ምን ነው በዚህ ጊዜ ውጭ ሄዶ እንደ መማር ቀላል ነገር አለ እንዴ? እ? ይኸውልህ አንተ ማድረግ ያለብህ ወደ Vision Educational Consultancy መሄድ ነው። ወደ ካናዳ፣ ወደ US፣ ወደ ቱርክ ያለምንም first payment ከ50% ቅናሽ ጋር በአጭር ጊዜ process ን ጨርሶ ይልከዋል። እውነትዎትን ነው? አዎ፣ ወደ ውጭ መሄድ የዚህን ያክል ቀሏል እንዴ? ቆይ እርሶ ጠንቋይ አይደሉ እንዴ? ያው ጎን ለጎን promotion እሰራለሁ። ይገርማል። የእግዚአብሔር አስጨረሰን።
እንዴ ሚጡ፣ እንዴት ነሽ? ምን ነው እዚህ ብቻሽን? ጓደኞች ሁሉ እንዳለ ዩኒቨርሲቲ ሄዱ። እንዴት ነው ውጤት አልመጣም እንዴ? አይ ምደባ እየጠበቅኩ ስለሆነ ነው። ምን ነው ቶሎ መጣሽ? ከግቢ ጫሩሽ እንዴ? ተባረርሽ? ኧረ አልተባረርኩም። ዘንድሮ እኮ ነው የምጨርሰው። አሁን እመረቃለሁ። ኧረ ጥሩ አደረግሽ ጥሩ። እና መቼ ነው መርቃት? መቼ ነው መተን የምንበላው? እሺ ሚጡ፣ ምን ነው በጠዋቱ ወዴት ነው? ወደ ስራ። ኧረ ስራ ያዝሽ እንዴ? ጎሽ በይ እንግዲህ አሁን ደግሞ ጓደኛ ይዘሽ ወደ ትዳር። እሺ እሺ። እንኳን ደስ ያለሽ። ሰማሁ እኮ ሽማግሌ ተላከ አለችኝ እናትሽ። አዎ ተላከ። መቼ ነው ሰርጉ? መተን ጨፍረን እንድንድርሽ ደግሞ። እሺ እንጠራለን። እንዴ አንቺ ልጅ ዘንድሮም አልወለድሽም እንዴ? በይ እንግዲህ አሁን አገባሽ አይደል? ቶሎ ዱብ ዱብ አድርጊና መተን ክርስትና እንድንበላ። እወልዳለሁ። እንዴ አንቺ ዘንድሮም አልደገምሽም እንዴ? በይ ቶሎ ቶሎ ውለጂና ለልጅሽም ወንድም ውለጅለት። ከዛ ቶሎ ቶሎ ዱብ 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 አድርገሽ እረፍ በይ። እሺ። ኧረ እደግማለሁ እደግማለሁ። ሳይ ጎሽ ደግምሽ አይደል? አይደል? በይ አሁን ምንድን ነው ያልሽው? አንቺ አይሰለችሽም እንዴ? አንቺ የራስሽ ህይወት የለሽም እንዴ? ምንድን ነው የምትይኝ? ቆይ አንቺ መቼ ነው የምትሞቺው? መቼ ነው 40ሽ? መቼ ነው የምትሞቺው?
Dad, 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 dad ይላል ሀጀሬው። ኡፍ ዛሬ Dad ከአፍዴራ አዲስ አበባ ጨውጭኜ እየመጣሁ በኤፌሳር መንገድ ላይ ኃይለኛ እንቅልፍ አይዘኝም። ኧረ Dad ልክ መዳረሻ ላይ እኮ ነው ረዳቱ በልተነሳ አምቼ ደርሰናል ደርሰናል ሲለኝ እየነዳሁት እኮ ነው። ታዲያ በማን ወጥተህ ነው? እንደው ይገርምሃል። እኔም እንዳንተው የዛን ጊዜ የምነዳው መኪና ዲቻኖቬ ነበረ። ከሰቆጣ አዲስ አበባ ስመጣ አንተ የያዘኝ እንቅልፍ ድንገት ብንን ስል አዲስ አበባ መግቢያው ላይ ደርሻለሁ። አንተ ተኝቶ የነዳ በሚል የወርቅ መሪ ነው የተሸለምኩት። አረ አረ Dad እየተዋወቅን ምን ይላል ይሄ የጀመርከው አንተ?
ጤና ይስጥልን።
አብሮ ይስጥልን።
ማን ነው ስምህ?
ሞንኪ።
ስም ነው?
አዎ።
ምን ማለት ነው?
ሞንኪ ማለት ያው ድብ ማለት ነው። በልጅነት ወፍራም ስለነበርኩ ጓደኞቼ ናቸው ያወጡልኝ የውፍረት ተምሳሌት ድብ ማለት ነው።
በምንኛ ነው እንደው? የማንን ዘፈን ነው?
ጤና አዳሙ ፍቅርሽ ኮሰኮሰኝ የሚለውን የጥላሁን ጉግሳን።
እሺ፣ 2 ደቂቃ አለ።
እሺ።
ትጎዳኝም አይደል? ስለት ነገር ይዣለሁ እንዴ መክሊት? ስለ መጉዳት ነው የምታወሪው? አይደለም፣ ልቤን እንዳትሰብረው ነው የምልህ። ነው እንዴ? ስጋት አይግባሽ፣ አልሰብርሽም። አሁን ቀልዱን ተይና ወደ እኔ ትመጪ። እኔ የምልህ አልገባህም። እኔ ከዚህ በፊት ተሰብሬ አውቃለሁ። Can you please let me please። መሰባበር ምን አመጣው እዚህ ጋር መክሊት? ይኸውልሽ እኔም ተሰብሬ አውቃለሁ፣ አንቺም ተሰብረሽ ታውቂያለሽ። ሁለታችንም ተሰባብረናል። አሁን ብንጠጋገን አይሻልም? ኧረ ተሰብረህ ታውቃለህ? ማነች በእናትህ አንተን ልቤ ለብሰ የሰበረችው? አማጆክቱ አሁን ስለዚህ ልናወራ ነው። Room ድረስ ተሯሩጠን የገባነው። ዓላማችንን ባንዘነጋ ጥሩ ነው። መክሊት ከ script እየወጣሽ ነው። አይገርምህም? እንደውም ሃይማኖቴ ከጋብቻ በፊት እንደዚህ አይነት ነገር አይፈቅድም። ወጎጉን ይዘሸዋል ባክሽ።
በሃይማኖት ሽፋን room ገብተሽ ልታመልጪ እ? ታዲያ ለምን መጀመሪያ room ሳንገባ አልነገርሽኝም? ልብህን እንዳልሰብረው ብዬ ነዋ። ኧረ እባክሽ አዝነሽልኝ ልብሽ እንዴት ውልቅ ብሏል። በእናትሽ በል ይህን ያህል ካጫወትኩ ይበቃል። ልሂድ፣ የምሄድበት አለኝ። ልትሄጂ ባልሆነ ኧረ ልመጣ ነው። I'm coming። ይኸውልሽ የምትሄጂ ከሆነ ትሄጃለሽ፣ አላስገድድሽም። መጀመሪያ ግን የ room ኡን ሂሳብ ከፍለሽ ነው የምትሄጂው እ? ሌሎች ሴቶች አሉ እንዳንቺ ያልሆኑ ለተራቡቱ ለተጠሙቱ የሚደርሱ እ? በይ ቶሎ ከፍለሽ ውልቅ። እንዴ እዛ ጋር ምንድን ነው የሚታየኝ? ነይ እኮ ነው የምልሽ። እያየኋት እንዳላየኋት ሆና ሄደች።
ኧረ ምን የሁላ ሞራል እያላችሁ ኧረ አሁን አልፈው ቢሆን ምነው ዝም ብለህ ያዝ ሹጠው ኧረ ኧረ ፊሽካ የሚያቋርጥ
አንዲት ሴት ነበረች ሱቅ የነበራት፣ ከሁሉም አብልጬ እጅግ ማፈቅራት። ከመውደዴ ብዛት ከማፍቀሬ ብዛት እንዳያት ጓጉቼ እገዛት ነበረ ቤቴ ሞላውን ከሱቋ ገብቼ። መርፌ እንኳን ገዝቼ መልስ አልቀበልም 100 ብር ሰጥቼ። የማልፈልገውን ስገዛ ስገዛ tip ነው እያልኩኝ ደሞዜን ሰጥቻት በዋዛ ፈዛዛ ኖሬ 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 ምን አለ ባልገዛው ከሱቋ ገብቼ እንድል ሆኛለሁኝ እኔው በሰራሁት እኔው ተጸጽቼ። ምን ልል መሰላችሁ? ያቺ የምወዳት ባለሱቋ ፍቅሬ ዛሬ ላይ የለችም፣ ርቃ ሄዳለች ከኛ ሰፈር ወጥታ። ለምን? በኔ ብር በኔ tip ትልቅ ሆቴል ከፍታ።
እማዬ እማዬ፣ የት ልትሄጂ ነው?
አንተን ወደማላገኝበት እየሄድኩ ነው። ገበያ ነው የምሄደው።
እኔም እሄዳለሁ። እምቢ እምቢ እምቢ።
እሺ በቃ ሂድና ልብስን ቀይረህ ነው።
እሺ መጣሁ። እማዬ፣ እማ፣ እማዬ።
Oh my God፣ ወይኔ ጓደኛዬ ፖሰተች። በኢየሱስም ፈጣሪ። ቆይ ቆይ፣ ፎቶን በኋላ ያለውን comment ላድርግ። ትለያለሽ፣ ወንዶቹን ፈጀሻቸው። የሰው መልአክ አንቺ ነሽ። ላግባሽ እንዴ? The baddest bitch, slay queen, your best friend could never። ምን ቀረኝ በእናታችሁ? አንድ ሀይ emoji ልደርድር። ቆይ የኔ ፍቅር፣ እኔ ወደፊት ሳድግ አንቺን ነው የምፈልገው። Shape ሽ፣ ወገብሽ 8 ቁጥር። አይ አሁን ይበቃታል።
የቢዝነስ ዜና፣ የቢዝነስ ዜናውን የማቀርብላችሁ በረከት ታደሰ ነኝ። ኑሮ፣ የኑሮን ውድነት ተውት። መርፌ በመርፌ ደረጃ ይወደዳል። በጣም እኮ ነው የተወደደው፣ አይደለም እንዴ? ከኑሮ ውድነቱ ጋር በተያያዘ ያለውን ዘገባ ሱራፌል በቀለ መስመር ላይ ያለ እሱ ያቀርብልናል። ሱራፌል፣ ሱራፌል፣ ሱራፌል! ተመልካቾቻችን፣ ሱራፌል ሲመለስ ተመልሰን ወደዚሁ ዜና የምንመጣ ይሆናል። በዚህ ሰዓት ገንዘብ በጥሬው መያዝ በፍጹም አይመከርም። የተወሰነ ጨምሮ አንድ ቁም ነገር ላይ ማዋል ይመከራል።
አቤት በረከት፣ በረከት፣ አቤት በረከት።
አቴቴ አየር ላይ ነን፣ አየር ላይ ነን። ሱራፌል።
አየር
የት ሄደ ነው?
አሚጎስ ገንዘብ ልበደር ሄጄ እኮ ነው።
ምንድን ነው አሚጎስ? ምንድን ነው እሱ ጋር ያዝከው?
ብር፣ ብር እኮ ነው።
ምን?
በጣም ነው የሚገርምህ። አሚጎስ ከ50 ሺህ ብር እስከ 7.5 ሚሊዮን ብር ያበድሩሃል። እኔ እኮ በፍጥነት ተበድሬ እኮ ነው የመጣሁት። በጣም በፍጥነት።
ፍጥነት ማለት?
ከአንድ ሳምንት ጀምሮ። እናቴ ትሙት።
ኧረ እባክህ፣ እኔ እኮ ያለችኝን ያቺን ቢዝነስ እኮ ሰፋ ለማድረግ አስቤ። ወደ ዘገባው።
ወደ ዘገባው። እንግዲህ በረከት፣ እንደሚታወቀው አሚጎስ ቁጠባና ብድር ተቋም በፊት ከነበረው አሰራር በተጨማሪ ንግዳቸውን ሰፋ ማድረግ ለሚፈልጉ ሰዎች ተጨማሪ ብድሮችን ማበደር ጀምረዋል። በረከት።
ማን ተነቀስኩኝ እኮ በእናትሽ።
ኧረ እባክሽ ምን ብለሽ ተነቀሽ?
ማንኛውም ኢትዮጵያ ይኸውልሽ ደረቴ ላይ Dear Mama ብዬ ተነቀስኩት።
አንተ እሱ ትላለህ እንዴ? እኔ ፀጉሬ ውስጥ ተነቅሻለሁ። ፀጉሬ ሲበቅል ጠፍቶ ነው። አንተ እሱ ትላለህ እንዴ? እኔ እኮ ጀርቤ ተነቅሻለሁ። አንተ እሱ ትላለህ፣ እኔ ጥፍሬ ውስጥ ተነቅሻለሁ። አንተ እሱ ትላለህ እንዴ? እኔ አንገቴ ተነቅሻለሁ። አሁን ጠፍቶ ነው። ጆሮ ውስጥ ተነቅሻለሁ እንዴ? እኔ ምላሴ ተነቅሻለሁ። እኔ ድዴ ተነቅሻለሁ። ትላለህ እንዴ? እኔ ውስጥ እግሬ ተነቅሻለሁ።
ቁርጭምጭሚቴ ተነቅሻለሁ። አንተ እሱ ትላለህ እንዴ? እኔ ቂጤ ተነቅሻለሁ። Brother፣ እንደምታስበው አይደለም፣ እንደምታስበው አይደለም። ነገ ሁለተኛ ሁለተኛ ጠቀም ነበር እፈልገዋለሁ። እሺ።
አንድ ጀለስ ደግሞ ዮኒ እስኪ ስልክ አስደውይኝ አለኝ። እንካ በቃ እያወራ ጠብቀኝ፣ ሹራብ ደርቤ ልምጣ ብዬ ወደ ቤት ሄድኩኝ። ሄጄ በዛው ቆየሁኝ። እሱ የጨብስ የለውም። ስልኩን ሲያየው ተፋጠጥ ተወሰወሰ መሰለኝ። ወስዶ ብሎት ቆንጆ አድርጎ ሲጠጣ አድሯል። በነጋታው አፈላልጌ ከሰዓት ላይ አገኘሁት። እማኛ የስልኩን አምጪው አለዋለሁ። ዮኒ እኔ ምን ብዬ አይንሽን ልየው ብዬ እኮ ነው ሽንት ቤት ገብቼ ማለት ነው ዱቅ ስል ከኪሴ ወርዶ ሸኖ ቤት ውስጥ ገባ ምናምን ነገር አለኝ። ደንግጬ ወይኔ ሲም ካርዱ እኮ ነፌ ስራ ስልክ ያለበት ነው እለዋለሁ። ማኛዬ ሲም ካርዱንማ እንደምንም ብዬ አድኘዋለሁ።
ምሮ ተክፈቶ። አረ ምንም አይደለም። ይኸው ቀዳዳ ነው። ዝም ብሎ ነው የሚጮኸው። የምር።
የማነ ቆንጆ።
እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ ምንድን ነው የምታወራው?
የመላጣ ልጅ፣ ወይ ሀበሻ፣ ወይ ሀበሻ፣ ወይ ሀበሻ፣ እርሜን ብሽለጠለጥ ትይ።
Okay, students, today lessons about chemical reaction. What does it mean, chemical reaction? Who can tell me? I give you 5 bonus mark. Who can tell me? አንተ ምን አቦ ነው የምታወራው? ምን አቦ ነው የምታወራው? እኔ እዚህ ጋር አንተ ላይ እስኪበጠስ እየጮኩኝ አይደል እንዴ? ምን አቦ ነው የምታወራው? በጣም ገብቶ ነው፣ በቃ እርግጠኛ ነኝ ገብቶሃል። ትምህርቱ ምናምን በልተዋል ምናምን ነገር አለ። ስለዚህ ጥያቄ እጠይቃለሁ። H2 plus H2 is equals to ጎርፍ ካለን oxygen plus oxygen is equals to ምን ይሆናል? አፍጥነው አቺ ዜ አቺ ዜ ቀዳዳ እሱን እየተናገርክ ትቀደጃለሽ እንዴ? ቶሎ መልስ፣ ቶሎ መልስ። Oxygen plus oxygen is equals to ምንድን ነው? Two oxygen። እንዲህ ነው ያስተማርኩ። መላጣ ልጅ፣ ዝም በል፣ ዝም በል፣ ዝም በል። Goddamn shit, bullshit, ዲስግራሲያቶ። Oxygen plus oxygen is equals to አውሎ ነፋስ። እሺ ሁልሽ ዝም ብለሽ ማየውን ነገር አፈጣጠርሽ።
እንደሚያስገርመኝ ታውቂያለሽ? የዘንድሮ ዘፈንና ማለት ነው የድሮ ዘፈን ልዩነቱ በጣም ያስገርመኛል። አሁን ምን አዲስ ነገር አገኘሽ? ድሮ ዘፈን ላይ ምግብ አልበላለኝ፣ ዓይንሽን ሳላይ አይን ያለ ጨፈናለኝ፣ ስጨፍን አስብሻለሁ ምናምን ነው። የአሁን ዘፈን ፍቅሩን ለመግለጽ ስቀመጥ ጠጣለሁ በአንቺ ምክንያት፣ ስቆም እጠጣለሁ በአንቺ ምክንያት፣ ስራመድ እጠጣለሁ፣ ጋደም ብዬ እጠጣለሁ ነው። አላማሽም ለሰው ነበር የሚሉት። መጥፎ ብታርጊኝ እንኳን ስለ አንቺ መጥፎ አልናገርም ነበር የሚባለው። የአሁን እኮ ሰምቷል፣ ሁሉም ያረግሽኝን ነገር ነግሬያለሁ ለሁሉም ያረግሽኝ። የድሮ ዘፈን ላይ እኮ መስጠት የማይፈልጉት ነገር አልነበረም እንዴ። አታስቢ የኔ ውድ፣ ቤቴ ስትገቢ ልብ ይቀርብልሻል ነበር የምትባየው። የአሁኑ እኮ ገንዘብ አታልለሽ ገንዘቤን ፈልገሽ መተሽ አወኩብሽ። ጥላሁን ገሰሰ እኮ ወደ 45 ሰፈር ነው ፍቅሩን የፈለገው፣ 45 ሰፈር። የአሁኑ እኮ አይቼ ያጣሁሽ አይፈልግም ራሱ፣ አይቼ ያጣሁሽ።
Human hair፣ lipstick፣ chapstick የተባሉ ጠቅላላ የሜካፕ እቃዎች ኢትዮጵያ ውስጥ እንዳይገቡ ለዘላለም ቢከለከሉ እንኳን እንዳማረባት የምትቆየው የኔ ሚስት ብቻ ናት። ማን ልበል አባቴ?
እንዴ እኔ ሚስት ነኝ። Human hair ኤን እንኳን ልቄው ነው።
በኢየሱስ።
እንኳን ወደ ሲኦል በሰላም መጣችሁ። አሁን የምጠራችሁ የየራሳችሁ ሰልፍ ላይ ትገባላችሁ። እሺ፣ የመጀመሪያው እንዴ ይሄ ነገር ልክ ነው? እርግጠኛ ነኝ ልክ ነው። እሺ፣ በርገር ቤቶች፣ በርገር ቤት ባለቤቶች እንዳለ አንድ ሰልፍ እዚህ ጋር። እሬ ብዛት፣ እሬ ብዛት፣ እሬ ብዛት። እሺ፣ አንድ ሰልፍ ያዙ። እንዴ ምን ብታደርጉ ነው? ምን አድርጋችሁ ነው የተፈረደባችሁ? አንድ በርገር 400 ነው የሚሸጡት? 400፣ 100፣ 200፣ 300፣ 400። ምንድን ነው ያለው? ከላይ ዳቦ፣ እሺ፣ ከዛ ሰላጣ፣ ቲማቲም፣ እሺ፣ ስጋ፣ እሺ፣ ከዛ መልሰ ዳቦ፣ ከዛ 400 ቺፕስ ትሰጣላችሁ። ድንች እኮ ነው ስሙን አታሳምሩ። እነዚህን እንትን ነው እሺ፣ gaslight ነው የምታደርግልኝ። ገባ ወጣ፣ ገባ ወጣ፣ ገባ ወጣ።
እኔ ግን ታናሾች መቼ ነው እንደዚህ ሀብታም ሆነ የጀመሩት? እኔ ራሱ ጥያቄ ነው የሚሆንብኝ። እውነት ከኔ የተሻለ ስልክ አለው እኮ እሱ፣ ታውቂያለሽ። እኔ የሆነ ቀን ወይኔ ብር ቸገረኝ ምን አባቴ ምናምን ላርግ ስል አውጥቶ መዥለጥ አድርጎ፣ ደግሞ ከኪሱ የሚወጣው ገንዘብ ልነግርሽ አልችልም። መዥለጥ አድርጎ አውጥቶ 100 ብር ሰጠኝ። ከየት አመጣህ አንተ ምናምን ነገር አልኩ። እንደ ታላቅነቴ ገብቶሻል። Side hustle እያደረኩ፣ hustle የሚለውን ቃል ራሱ እኮ አያውቀውም። እውነት እውነት ነው የምልሽ። ደግሞ ግርም የሚለኝ የት ሂደው እንደሚበሉ አይተሻል? በቃ ሆቴል ውስጥ glamorous ምናምን ሆቴል ውስጥ ስድስት ኮርስ ምናምን አዘው dessert እያሉ ነው የሚበሉት። እኛ እኮ እዚህ እርጥብ ነው እኮ የምንበላው። በእናትሽ።
ጀምር ማህበረሰቡ እኛ ላይ ጫና እንዲያደርግ እያደረጉ ነው። Father የሆነ ቀን ተቀምጠናል፣ normal ቀን ነው ምናምን ምናምን፣ ጠራውና እየጠቆመ እንደዚህ እየጠቆመ እስቲ እንደሱ ለመሆን ሞክር ያለኝ። ከዚህ በላይ ውርደት አለ? ከዚህ በላይ አለ?
ከፌስቡክ ላይ አባት ይላል። ጭራሽ በተከበርኩበት ሰፈር ልታዋርጅኝ መንገድ ላይ ከጎረምሳ ጋር መላፋት ጀመርሽ። እሺ ልጅ፣ ኧረ ቤቲ እኮ ናት። Human hair ዋን አውልቃ ነው። ከዛ ፋስቶች human hair ኢትዮጵያ እንዳይገባ ለጊዜው ታግዷል ብሏል። ከዛ በኋላ comment እናያለን። ኢትዮጵያ የወንዶች ቁጥር በእጥፍ ሊጨምር ነዋል። ከዛ ከ human hair ወጣ ስንል ደግሞ ቆይ ለውጥ የለም ነው የምትሉት ብላ ሁለቱም ፎቶ ልካለች። ሳሙኤል ለውጡማ ከኋላሽ ያለው ልጅ ይመሰክርልሻል።
ስማ አንተ አናታ ጂም እንጀምራለን የክረምት ውጣ ብለህ ላሽ አልክ አይደል?
እቲ ብሎያ እንጂ ጀምሯልና አሳስብም። እንጂ እኔ ክረምቱ ይውጣ ያልኩህ እኮ መስከረም እስከምጠባ ነው።
ኧረ እባክህ መስከረም ጠባች አልጠባች እኔ የራሷ ጉዳይ። እኔ ጥቅምት አጠባማ ጥቅምት አጠባማ። ስለዚህ እንጀምራለን።
ኧረ እባክህ ጥቅምት አጠባም ከሰጧት ለምንድን ነው የማጠባው? አግኝታ ነው መስከረም ሁሌ እየጠባች። ዳቦሽን ዳቦሽን አለ። እኔ ነበርኩ እሱን ዘፈን መዝፈን የነበረብኝ ወንድሜ። አንተ ደግሞ በዳዴ የሚለው ያን ቃል አልለውም እኔ አፍላለሁ።
አቺ አንዱ እኮ ማታ ማለት foul ሊሰራ ከኋላ ተከተላት ተከተላትና ስልክሽም ምናምን ሲላት 0955 foul ሊሰራት አንዱ ተከተላት ተከተላትና ስልክሽም ምናምን ሲል ቁጥሯን የጠየቃት መስሎ 0955 ምንድን ነው የምትሰራው?
ስልኳን እየጻፍኩ።
ጀለስ ጠሮበታል አባቴ።